አራት እስረኞች በስክሪኑ ላይ እንደሚታየው ደረጃ በደረጃ ተሰልፈዋል። ሁሉም ወደ አንድ አቅጣጫ ነው የሚያዩት። አራተኛው እስረኛ ከሶስቱ እስረኞች በግድግዳ ተለይቷል። እስረኛ 1 እስረኛ 2ንና እስረኛ 3ን ማየት ይችላል። እስረኛ 2 እስረኛ 3ን ማየት ይችላል። እስረኛ 3 እና እስረኛ 4 አንድም እስረኛ ማየት አይችሉም። እስረኞቹ ኮፍያ ለብሰዋል። ከለበሷቸው ኮፍያዎች ሁለቱ ቀይ፣ ሁለቱ ደግሞ ጥቁር እንደሆነም ተነግሯቸዋል። ነገር ግን እስረኞቹ የራሳቸው ኮፍያ አይነት አያውቁም። ከአራቱ ቀድሞ የኮፍያውን አይነት ያወቀ ጮክ ብሎ እንዲናገርና ትክክል ከሆነ ሁሉም ከእስር እንደሚለቀቁ፣ ከተሳሳተ ግን በእስር እንደሚቆዩ ተነግሯቸዋል። እስረኞቹ ተመጣጣኝ የማሰብ ብቃት አላቸው። መዞር፣ መንቀሳቀስ፣ መነጋገር ወይም ኮፍያ ማንሳት ግን አይፈቀድላቸውም። ጥያቄው ከአራቱ እስረኞች የኮፍያው አይነት ቀድሞ የሚያውቀው እስረኛ የትኛው ነው የሚል ነው። ለምንስ? ቪዲዮውን pause አድርጉትና ሞክሩት። እስረኛ 2 ቀድሞ ያውቃል። ምክንያቱም እስረኛ 3 እና እስረኛ 4 የሌሎችን ኮፍያዎች ማየት አይችሉም። ስለዚህ ዝም ይላሉ። እስረኛ 1 አንድ ቀይ ኮፍያ እና አንድ ጥቁር ኮፍያ ያያል። ነገር ግን የራሱ ኮፍያ አይነት ለማወቅ በቂ መረጃ የለውም። የለበሰው ኮፍያ ጥቁር ወይም ቀይ ሊሆን እንደሚችል ያውቃል። በእርግጠኝነት ሊያውቅ ስለማይችል ዝም ይላል። እስረኛ 2 አንድ ጥቁር ኮፍያ ያያል። ነገር ግን የራሱን ኮፍያ ጥቁር ቢሆን ኖሮ እስረኛ 1 ቀይ ኮፍያ እንደለበሰ በእርግጠኝነት ማወቅ ይችል ነበር። እስረኛ 1 ዝም ያለው እስረኛ 2 የለበሰው ኮፍያ ቀይ ስለሆነ ነው። በዚህ መልኩ እስረኛ 2 ቀድሞ ያውቃል። ተመሳሳይ ቪዲዮዎች ስንለቅ ቶሎ እንዲደርሳችሁ like፣ subscribe እና የማሳወቂያ ደወል መምታት አትርሱ። ሰላም።